ያስለቅሰኛል ጉንፋን፣ ራሴን አሞኛል ጉንፋን።
እጭ ተጨማለቀ ጨርሶ በግ በግ የሚል ነገር ነው አይደለ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የትፈኩር ሴንተር ዩቲዩብ ቻናል ቤተሰቦቼ እንዴት ናቸው? ከኔ ጋር ሁሉ አልሐምዱሊላህ ሁሉ ሰላም ነው። ኢንሻአላህ ከረጅም ጊዜያት በኋላ ድጋሚ ተመልሼ መጥቻለሁኝ። ያው እስከ ዛሬ ድረስ ስለጠፋሁት እንግዲህ ጥያቄ ላቀረባችሁልኝም ልጆች ያው ትንሽ ህመም አድርጎ የነበረ ህመሙም ያው ጉንፋን ነው። እንግዲህ ዛሬ ላይ የያዝኩትም አርዕስትም በዚሁ ጉዳይ የተያያዘ ነው እና ያው አልሐምዱሊላህ ድጋሚ እንኳን እንገናኛለን ብዬ አላሰብኩም ነበረ። አልሐምዱሊላህ አላህ ለዚህም እድል መልሶ ስላበቃኝ። እናም ዛሬ ላይ የማነሳላችሁ በጣም የሚያሳፍር የሆነ ንግግር ነው። ያው እንደምናውቀው ማንኛውም ህመሞች ህመም አላቸው። ነገር ግን አላሁ ስብሐነሁ ወተዓላ በእነዚያ ህመሞች መልካምን ነገር ምትክ አድርጎ ለሰውየው ያዘጋጀለት ቢሆን እንጂና ዛሬ ላይ ግን ሸባቡ ወዴት እየሄደ እንደሆነ ያው ብዙዎቻችሁ አይታችሁታል። ነገር ግን እስኪ እሱን መሰረት በማድረግ ግን አንድ ነገር ላስጠቁማችሁና እንዲሁም ላስታውሳችሁ እወዳለሁኝ። በጣም ጥሩ ትምህርት ይኖረዋል። መልእክቶቹ ግን እንዲዳረሱ ለሁሉም share ማድረጋችሁን እንዳትረሱት። Manually እንዲዳረስ ከፈለጋችሁ፣ ካልሆነም ደግሞ like በማድረግ የዩቲዩብ recommendation እንዲሰጥ አድርጉ። በተጨማሪም ለቤተሰቡ አዲስ ከሆናችሁ subscribe በማድረግ እንድትቀላቀሉ ከወዲሁ አስተላልፋለሁ ማለት ነው። ቀጥታ እስኪ ወደ ሙዚቃው። ማን ነው?
ጉንፋን ወላሂ ያሰቃኝ ጉንፋን፣ ጉንፋን ወላሂ ያሰቃኝ ጉንፋን፣ ያስነጥሰኛል ጉንፋን፣ ያስነጥሰኛል ጉንፋን፣ ያስለቅሰኛል ጉንፋን፣ ራሴን አሞኛል ጉንፋን፣ ጉንፋን።
እና ተረ እጭ ተጨማለቀ ጨርሶ በግ በግ የሚል ነገር ነው አይደለ? ሐቂቀተኒ ወላሂ ከዚህ ልጅ የማውቀው ነገር ቢኖር like ቁርአን ሐፊዝ ነው አንደኛ፣ ሁለተኛ በጣም የሚወደድለት ባህሪ ነው። ከዚህ በፊት ያው እኔ በአካል የሚያየሁት ነገር ስለሆነ በጣም ጥሩ የሚባለው feature ኡ ምንድነው? Like እኔ ያየሁትን ነው የምነግራችሁ። አዛን ከተባለ መስጊድ የሚገኝ ሰው ነው። አልሐምዱሊላህ። ግን እኔ የምላችሁ ምን አይነት ነገር ነው የገባባችሁ ወረርሽኝ? ያሳለፋችሁት ነገር በቃ ጠፋ አይደለ? እንደዚህ አይነት ትውልድ ነው አይደለ የተፈጠረው አሁን ላይ የኔ አይነት መሰል ጅሎች ማለት ነው። አረ በጣም ወላሂ በጣም ያሳዝናል። ምን አስባችሁ ነው? ቆይ ሐቂቀተን በጣም የሚገርም ነገር እኮ ነው። እኛ በነቢዩ ዓለይሂ ሰላቱ ወሰላም ዘመን የምናውቃቸው ሸባቦች ምን አይነት ሸባቦች ናቸው? ወደ ኪታብ እንመለስ። የቁሉ ነቢዩ ዓለይሂ ሰላቱ ወሰላም ኑሲርቱ ቢሸባብ፣ እኔ ይህንን ዲን እኮ ጫፍ እንዳደርስ ካገዙኝ ሰዎች መካከል እነማን ናቸው አሉ? ወጣቶች ናቸው። አሁን በግ እንደዚሁ በከንቱ ስትጃጃል ወላሂ በጣም ነው የሚያስጠላው። በተለይ ደግሞ ወላሂ ቲክቶክ እያመጣ ያለው የሆነ የበግ ማህበር ማለት ነው በጣም የሚገርም ነው። ሱብሓነላህ። በግ መሆን የሚፈልግ ካለ ሳይረፍድበት እኔ መመዝገብ ይችላል። በጣም የሚያስጸይፍ በተለይ ለሙስሊሞች ምን አስባችሁ ነው? ቢላሂ አለይኩም እንደዚህ አይነት ትውልድ መፈጠር አለበት እንዴ? እንደዚህ አይነት ቁርአንን የተሸከመ ሰው በዚህ አይነት መልኩ መውረድ ይጠበቅበታል? አንተ like አንድ ሙስሊም የሆነ ግለሰብ like በሌላው ዓለም ላይ እኮ ቁርአን መስጂድ ላይ እያሰገደ፣ ቁርአን ሐፊዝ ሆኖ ማለት ነው፣ ቁርአን መስጂድ ላይ እያሰገደ ላይ ካፊሮች react የሚያደርጉበት ዘመን እኮ ነው። አንተ እንደገና ወደኋላ ተመልሰ እንደገና የበጎችን ኑሮ ስትኖረው አይከብድም? ትንሽ ወደኋላ ለዛውም ዲነል ኢስላም ከፍ አድርጎ አንጣሎ አንተንና ካላቀህና እንዲሁም በደንብ ካሳመረህ በኋላ መልሰህ ወደ በግ ስትመለስ አይከብድም? ግን እኔ የተሻልኩ ነኝ ለማለት አይደለም፣ ግን እውነት ለመናገር እኔ እንደዛ አልተጃጃልኩም። እኔ ጥሩ ነኝ ባልልም ቢያንስ ዲነል ኢስላምን ሊያዋርድ የሚችል ነገር እንኳን እንደዛ አልሰራም። እንደዚህ በሙዚቃ cover ለማስደረግ ኧረ brother ወላሂ በጣም ነው የሚከብደው፣ በጣም ነው የሚያጸይፈው። ምን ያክል እያሳፈርከን እንደሆነ ራሱ ሊገባህ ይገባል። ምን እያሰባችሁ ነው? ይህንን ብንላቸው ሰዎቹ እየራቁ ይባስ ደግሞ እልክ ውስጥ እየገቡ ነው እየሄደ ያሉት። ምን ይሻላል? እስኪ ንገሩኝ። እስኪ ምንድን ነው የሚሻለው? ሐቂቀተን ዱዓ ነው። እኔ በበኩል የሚመስለኝ ዱዓ ነው። ወጣቱ ተበላሽቷል። ነቢዩ ዓለይሂ ሰላቱ ወሰላም በሐዲታቸው ላይ ሲናገሩ ወደፊት እኮ የሆነ ዘማን ይመጣል፣ የሰው ልጅ አላህ አላህ የምትለዋን ቃል ጭራሽ የማያስታውስባት ጊዜ ይላሉ። ያቺ ቀን እየተቃረበች መሰለኝ። ያዕኒ ወጣቱ በምንም አይነት መልኩ ስለ ዲኑ መቆም ይችላል። በጣም sensitive part ኣቸው ነው። ግን በነሽዳ በኩል በስስ part ኡ መጡበት።
ያዕኒ መዛሚር እንደምናውቀው ይህ መዝሙር የምንለው ወይም ደግሞ ሙዚቃ የምንለው ነገር like ምንድን ነው? የሸይጣን ድምፅ ማታለያ ነው። ይህንን ማታለያቸውን በመጠቀም ግን ወጣቱ ባልሆነ ስሜት ውስጥ ነው የገባው፣ በማይሆን መንገድ ውስጥ ነው ያለው። ይህንን ነገር በመጠቀም የሰዎችን አላዋቂነትን እንዲመርጡ በማድረግ ከቁርአን ሐፊዞች እንደምትመለከቱት ወደ በጉ ዓለም እየተቀላቀሉብን ነው የሚገኙት። ከዛ በኋላ ጭራሽ አላህ አላህ የሚለውን የሚያስታውስ ይጠፋል ማለት ነው። ቁርአን ተሐፍዘው እንደዚህ ከሆነ፣ ቁርአንን እንደዚህ ተምረው እንደዚህ ከሆነ ችግሩ እዚህ ጋር ነው። አኺል ከሪም፣ ነቢዩ ዓለይሂ ሰላቱ ወሰላምን ብለው ወስያ ሰጥተውሃል። ኸይሩኩም መን ተዓለመ አልቁርአን ወዓለመ፣ ከእናንተ በላጭ ብሎ ማለት እኮ ቁርአንን ተምሮ ያስተማረ ነው አላሉም እንዴ ሐቢብ አልሙስጠፋ ዓለይሂ ሰላቱ ወሰላም? ታዲያ የት ሄድ? የነቢዩ ዓለይሂ ሰላቱ ወሰላምን ምክር ስማና ጥሩ መሆን ከፈለግ የያዝከውን ማንነትን ብታሻሽሉ አይሻልም? እንደዚህ በመንገድ ላይ ወጥተህ ሙዚቃ እንደው በአደባባይ ላይ ከምትዘፍንበት ሐቂቀተን በጣም ነው የሚያሳዝነው። ወላሂ በጣም ነው የሚያሳዝነው። እንደዚህ ከሆነማ ቢቀር ይሻላል የሚባለውን ስሜት ወንድሞቻችንና እህቶቻችን ላይ እየፈጠራችሁት ያላችሁት እናንተው ራሳችሁ ናችሁ። እናንተው ራሳችሁ ይህንን ሁላ ወጣት ያዕኒ እናንተ በዚህ አይነት መልኩ መናገር ይጠበቅብን ነበረን? ለምን እንደዚህ ብላችሁ ሚዲያ ላይ መስራት እንዳስፈለገ እየገባኝ አይደለም። ነገር ግን አላሁ ስብሓነሁ ወተዓላ በየሁላም ነገር እንደሚጠይቀን ግን አንርሳ፣ የውመ ማት። ስለዚህ እኔ እንጃ አላቅም፣ ግን ራሳችንን ብንጠብቅ መልካም ነው ብዬ አስባለሁኝ። እና እንደዚህ ሐቂቀትን ራሴን አሞኛል፣ ጭንቅላቴን አሞኛል፣ ያናፍጠኛል፣ ያስለቅሰኛል። ሱብሓነላህ አልከሪም። ይህ ምንድን ነው? ሸሪዓዊ ትምህርት ነው? ምንድን ነው? እንደው ተውት። እንደው እኛ እኮ ነግረናችኋለሁ። እንደው ዜማውን ምኑ ምኑን ተውት፣ እንደው ግጥሙ ላይ ራሱ ነው focus አድርጉ። ምንድን ነው ቀስዱ? ምንድን ነው አላማው? ውስጥ ጋር ያለው እኮ ግጥሞች ራሱ ምንድን ነው የታሰበበት? ይሄ ዜማ ማቀንቀኑ እኮ ተውት፣ እሱ እኮ ምንም አንተን አትበሉት። የአንድ ዘፋኝን ድምፅ እኮ አምጥተው እኮ ነው recover የሚሰሩበት። እሱ completely ማንም የሚታወቅ ነገር ነው። ግን እሱን ዜማውን አስቀምጡትና እሱ ነው አይደለም የሚያታላችሁ። እሱን ተውትና እንደው ዝም ብላችሁ አስቀምጡትና እስኪ ግጥሞቹን እንኳን ይዩትስ። ምንድን ነው የታሰበበት? ምንድን ነው የታለመበት? ግጥሙ ምንም እንዳልሆነ ስታውቁ ይባልጤስ የሰዎችን ደግሞ በነዛኞቹ መንዙማ ተብዬዎቹ ሽርክ ውስጥ እያስገቡ እንደሆነ፣ እነዚህ ደግሞ ዝም ብለው የተጃጃሉ ያልተለፋደዱ እየተጫወቱባችሁና ጊዜያችሁን እየጨረሱባችሁ እንደሆነ ሲገባችሁ፣ ዋናው ጨዋታውና ደግሞ እናንተን እየተሳባችሁ ያላችሁበት ዜማው ላይ እንደሆነ ስታውቁ ያኔ ዘፈንን ለምን ጠላ ነው የሚል ጥያቄ መጠየቅ ይጠበቅባችኋል። ዘፈንን ለምን ጠላ ነው? ስለ ሀገር ፍቅር የሚያወራላችሁ አለ፣ ስለ እናት ፍቅር የሚያወራ ሙዚቃ አለ። Something like የሆነ positive thinker የሆነ ሰው የዘፈኑት ዘፈኖች አሉ። ታዲያ ለምንድን ነው የጠላ ናቸው? ለምንድን ነው በሸሪዓችን የተወገዙት? ለምንድን ነው? እስኪ ንገሩኝ። ሱብሓነላህ። ይሄንን ስትለው ዘይኑ አስዋተኩም ይልና ቁጭ ይልልሃል። ቢልቁርአን የሚለውን አታነብቡም እዛ ጋር። ሱብሓነላህ አልከሪም። በጣም የሚገርማችሁ ትውልድ እየመጣ ነው። ስለዚህ ሸባብ ራሳችሁን ጠብቁ። ወጣቱ እንዲህ አይደለም። የአላህ ወንዶች እንዲህ አይደሉም። የአላህ ስብሐነ ወተዓላ ሰራዊቶችና እንዲሁም ባሮች እንዲህ አይደሉም። ሁላችንም ከእኔው ጀምሮ ሁላችንም ለማስተካከል እንሞክር ለማለት ያክል ነው። ጉንፋን እያለ የሚያላግጥን ሰው አላሁ ስብሐነ ወተዓላ የቅናቸውን መንገድ ይምራልን፣ እኛንም አላሁ ስብሐነ ወተዓላ የቅናቸው ባለቤት አላህ ያድርገን እያልኩኝ በሌላ ጊዜ በአላህ ስብሐነ ወተዓላ ፍቃድ ካሰብኩት ርዕስ ወይንም ሲሕር በሚባለው ድጋሚ በሌላ ቪዲዮ ዳግም እስከምንገናኝ شكرا لكم لحسن استماعكم، جعلني الله وإياكم من الذين يستمعون القول فيتبعون أحسنه. هذا وصلى الله وسلم على نبينا محمد. السلام عليكم ورحمة الله وبركاته.